ሰላም ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች እንዴት ናችሁ? ቅዳሜና እሁድ እንዴት አለፈ? ይሄ ያሳለፍነው ሳምንት ቅዳሜና እሁድ እንግዲህ በጣም ብዙ ዜናዎች የተንሸራሸሩበት ነበር ማለት እንችላለን። በተለይ ከዝውውር ጋር በተያያዘ አንድ የዝውውር ጉዳይ የተለያዩ ዜናዎች የወጡበት ሳምንት ነበረ። በተለይ የቪክቶር ዮኬሬሽ ጉዳይ በአሁን ሰዓት የተጫዋቹ የዝውውር ሂደት ሌላ ውስብስብ የሆነ ሁኔታ ውስጥ የገባበት ነው። ቪክቶር ዮኬሬሽ የአርሰናል ተጫዋች ለመሆን ጫፍ ላይ ደርሷል ቢባልም ዝውውሩ ግን ሌላ ሳንካ ገጥሞታል፣ ሌላ አደጋ። እንዳውም እንደ ዴይሊ ሜል እና ሌሎች ሚረርን ጨምሮ ማለት ነው brink of collapse ብለውታል። እንግዲህ በመጨረሻው ሰዓት እንግዲህ ወደ መበላሸት ሊመጣ ነው ዜናው፣ ወደ መበላሸት ሊመጣ ነው የዝውውር ጉዳዩ ወደሚል ድምዳሜ መጥተዋል። በተለይ ዝውውሩን ለመጨረስ በሚደረገው ሂደት ውስጥ የክለቡ የበላይ ጠባቂ የመለሱት ምላሽ ትናንትና ከፖርቱጋል ጋዜጠኞች ጋር ቆይታ ነበራቸው። ይህን በስፋት ዛሬ እንመለከተዋለን። የሰጡት ሐሳብ ሌላ ወገን ለማስገባት ከፍተኛ የሆኑ እንቅስቃሴዎች እየተደረጉ እንዳለ የሚያሳይ ነው። እሳቸው ምንድን ነው ያሉት? ከዝውውሩ ጋር በተያያዘ ሌላ አካል ለማስገባት የሚደረግ ጥረት ያለ የሚመስል ምላሽ የሰጡት ምን ብለው ነው? እሱን የምንመለከት ይሆናል። ማንቸስተር ዩናይትድ በዚህ ዝውውር መጨረሻ ላይ እጁን ሊያስገባ እንቅስቃሴ እያደረገ እንዳለ መረጃው አለኝ ብሏል የእንግሊዙ ሚረር ጋዜጣ። ይሄ ትናንት የወጣው ዜና እንግዲህ በበርካታ የአርሰናል ደጋፊዎች ዘንድ ይሄ ውሸት ነው፣ ምንም አይነት ፍላጎት ማንቸስተር ዩናይትድ የለውም የሚል ሐሳብ ቢኖርም ማንቸስተር ዩናይትድ ግን ፍላጎት እንዳለው የሚያሳዩ ዶክሜንቶች እየወጡ ነው። እነኚህ ዶክሜንቶች ዩናይትድ ተጫዋቹን ለማዘዋወር እስከ መጨረሻው መሄድ የሚገባቸው ልክ መሄድ እንደሚፈልጉ፣ መሄድ አስፈላጊ ከሆነም መሄድ እንደሚችሉ የሚያሳይ ጥቆማዎች ናቸው የትናንትና የወጡት ዜናዎች። እንደምታውቁት ማንቸስተር ዩናይትድ ሁለት ተጫዋቾችን የማጥቃት ባህሪ ያላቸውን ተጫዋቾች ያስፈርሟል። ያው የብራያን ምቤሞ የወረቀት ስራዎቹ ካለቁ በኋላ በይፋ መፈረሙ ይረጋገጣል። ነገር ግን የ principal agreement ትልቅ ደረጃ ላይ ደርሰዋል። የጋራ መግባቢያዎች ላይ ደርሰዋል። በመርህ ደረጃ ተስማምተዋል ከክለብ ብሬንትፎርድ ጋር። ኩኛ ደግሞ እንግዲህ በ62.5 ሚሊዮን ፓውንድ የሚጠጋ ገንዘብ ወደ ማንቸስተር ዩናይትድ መምጣቱ ይታወቃል። ስለዚህ ሌላኛው ተጫዋች ለማምጣት ጥረቶች እንደሚያደርጉ ግልጽ ነው። ሌላ ተጫዋች ለማምጣት እንቅስቃሴዎች እንደሚኖሩ ይጠበቃል እና ይሄን ተጫዋች ለማድረግ እያሰቡ የሚገኙት ቪክቶር ዮኬሬሽ እንደሆነ መረጃዎች ወጥተዋል። አንዳንዶቹ መረጃዎች ደግሞ ከቪክቶር ዮኬሬሽ ይልቁን ቤንጃሚን ሼሽኮን የማምጣት ፍላጎት እንዳላቸው ዩናይትዶች እየጠቆሙ ነው የሚገኙት። እንግዲህ የትኛው ተጫዋች ነው ወደ ማንቸስተር ዩናይትድ የሚሄደው የሚለው ሌላውንም ትንታኔ የሚፈልግ ነው። ግን በመጨረሻው ሰዓት ወደ ተጫዋቹ የዝውውር ጉዳይ ገብተው ተጫዋቹን ለማዘዋወር ፍላጎት እንዳሳዩና በዚህ ፍላጎት ዙሪያ ማንቸስተር ዩናይትድ seriously እያየው እንደሆነ ቀልድ እንደማያውቁ መረጃው እየወጣ ይገኛል። ይሄ መረጃ ግን ከየት ነው የወጣው ነው አሁን ትልቁ ጥያቄ። እነ ሚረርም ሆነ የእንግሊዝ ሚዲያዎች ይሄን ዜና ይዘው ሲወጡ የዜናው መነሻ የት ነው? ያው ፖርቹጋል እንደሚሆን ግልጽ ነው። ስለዚህ ይሄን ፍንጭ እሰጣችኋለሁ ከየት እንደወጣ። በተለይ በፖርቹጋል በ1990ዎቹ መጀመሪያና መጨረሻ አካባቢ እንዲሁም በ1990ዎቹ መጀመሪያና መጨረሻ አካባቢ የነበረውን ተሰሚነት ደግሞ ከ2019 ወዲህ እያገኘ የመጣ አንድ የቴሌቪዥን እና የሬዲዮ የተለያዩ ቻናሎችን የያዘ ተቋም ነው ይሄን ዜና ይፋ ያደረገው። በፖርቹጋል ተቀባይነት ያለው ሚዲያ ነው ይሄ ሚዲያ። እንዲሁ ዝም ብሎ ማንቸስተር ዩናይትድ ተጫዋቹን ለማዘዋወር ፍላጎት አሳየ፣ ፍላጎት አሳደረ ሳይሆን ይሄ ተቋም ይዞት የወጣው መረጃ ተአማኝነቱ በጣም ከፍተኛ እንደሆነ ነው የሚነገረው። ስለዚህ መረጃ በሚገባ እነግራችኋለሁ። ቪክቶር ዮኬሬሽ በአርሰናል እንደሚፈለግ ያው ከታወቀ አንድ 2 ወር አካባቢ ሊሆነው ነው። ይህን ተጫዋች አርሰናል የማዘዋወር ፍላጎት እንዳለው፣ ተጫዋቹን የማግኘት ፍላጎቱ ደግሞ ለረዥም ጊዜ አርሰናል ሲጠይቀው የነበረው የ9 ቁጥር ባህሪ እዚህ ተጫዋች ውስጥ ስላለ ይሄን የ9 ቁጥር ችግር አርሰናል ተሸክሞ የመጓዝ ፍላጎት እንደሌለው የሚያሳይ ነበር። ለዚህ ደግሞ ማሳያ ከሚሆኑት point ኦች መካከል ተጫዋቹን እየተከታተለ የመግዛት ፍላጎቱ በተለያዩ ዜናዎች ባህሪ ቢለዋወጥም ክለቡ ግን እስከ መጨረሻው ድረስ የሚያስፈልገውን ነገር አድርጎ የማግኘት ህልም እንዳለው የሚያሳይ ነበር። በተለይም ደግሞ አርሰናል ለሚፈልገው የ verticality ን የፊት ለፊት ወደፊት penetrate እያደረጉ የማጥቃት እንቅስቃሴው ላይ ለሚሰበርባቸው በተለይም ለመጨረሻዎቹ ወሳኝ የሚባሉ የ season አስፈላጊ ጊዜያት ለሚፈለገው የማጥቃት ባህሪ ይሄ ተጫዋች በጣም ወሳኝ እንደሆነ ታምኖበታል። ለዚህም ነው የአርሰናል coaching staff በዚህ ጉዳይ ላይ ምንም አይነት ግልጽ የሆነ መረጃ መስጠት የማይፈልጉት። Negotiation ኑ እየተከናወነ እንዳለ ያውቃሉ። ተጫዋቹ ፍላጎት እንዳለው ለአርሰናል ያውቃሉ። ነገር ግን ሚኬል አርቴታ ስለዚህ ተጫዋች ዝውውር ምንም ነገር መናገር አይፈልግም። ሚኬል አርቴታ የተጫዋቾች ዝውውሮች ካለቁ በኋላ ነው መናገር የሚፈልገው። አብዛኛውን ጊዜ interest ኦችም እንዳሉ መናገር አይፈልግም። ይሄን በኖኒ ማዱዌኬ ዝውውር አድርጎታል። ከዛም በፊት በክርስቲያን ኖርጋርድ ዝውውር አድርጎታል። በዙቢሜንዲም ዝውውር በግልጽ አይናገርም። ነገር ግን ፍላጎት እንዳላቸው የሚያሳዩ ነገሮች አሉ፣ ምልክቶች አሉ። ግን በግልጽ እኛ እንፈልገዋለን፣ እንደዚህ አይነት ተጫዋች ነው፣ ጥሩ season አሳልፏል ምናምን አይልም። ሌሎች ክለቦች አሰልጣኞቻቸው ይናገራሉ፣ አንዳንድ ምልክቶችን ይሰጣሉ፣ interest ኦች አሉን ይላሉ። ግን አርቴታ ስለ interest አያወራም። ስለዚህ ዝም ባለ መንገድ ነው ዝውውሮችን መፈጸም መከወን የሚፈልገው ማለት ነው። እና ፍላጎት እንዳለ ግልጽ ነው። ግን ፍላጎቱ በስፖርቲንግ ሊዝበን ከፍተኛ የሆነ የገንዘብ ጥያቄና የተቀመጠውን ገንዘብ meet ማድረግ አለመቻሉ አርሰናል ያን የዝውውር ሂሳብ ለመክፈል የመጨረሻ ያስቀመጣቸው የክፍያ ዋጋዎች ስፖርቲንግ ሊዝበን በሚፈልገው ልክ አለመሆኑ ግን ጥያቄውን ይበልጥ እያራዘመው መጣ። አሁን ላይ ይሄ እውነት ከፍ ብሎ መነገር በየሚዲያዎቹ መወራት ጀመር። ትናንት ለምሳሌ የወጣው አንዱ መረጃ ለዚህ ማሳያ ነው። አርሰናል ስፖርቲንግ ሊዝበን በሚፈልገው ልክ ገንዘብ እያቀረበ እንዳልሆነ የስፖርቲንግ ሊዝበን የበላይ ጠባቂዎች መካከል በዚህ ዝውውር ላይ ከፍተኛ ሚና ያላቸው የክለቡ ፕሬዚዳንት ቫራንዳስ የተናገሩት ነገር ነው። እሳቸው ያሉት ነገር ምንድን ነው? የዝውውር ጉዳዩ እኛ በምንፈልገው ደረጃ እየሄደ ስላልሆነ፣ እኛ requirement ብለን ባስቀመጥናቸው መስፈርቶች ብለን ባስቀመጥናቸው መንገዶች እየተሄደበት ስላልሆነ፣ ሌላ ክለብ ግን ይህንን meet ለማድረግ የሚመጣ ከሆነ ዝውውሩ ሌላ አቅጣጫ ይይዛል ብለዋል። ይህም ትናንትና የመገናኛ ብዙሃንን በራቸው ላይ ቆሞ የተናገሩት ነገር ነው። ፕሬዚዳንቱ በግልጽ ነው ያወሩት። ሌላ አቅጣጫ ሊይዝ የሚችለው ሌላ ጥያቄ የሚመልስ ክለብ እኛ ካስቀመጥነው ገንዘብ እኩል ፍላጎት ኖሮት ያን መክፈል የሚፈልግ ክለብ ከመጣ ግን ተጫዋቹን እንለቀዋለን ብሏል። ይሄ የእሳቸው ፍላጎት ነው። የእሳቸው ፍላጎት ብቻውኑ ተጫዋቹን ያ ክለብ ስለከፈለ ተጫዋቹን እንዲሄድ ያደርገዋል ወይ የሚል ጥያቄ ያስነሳል። ይሄ መሰረታዊ ጥያቄ ነው። ምክንያቱም ይሄ ተጫዋች መጫወት የሚፈልገው የት እንደሆነ በግልጽ አሳይቷል። ስለዚህ ተጫዋቹ ወደ አርሰናል መሄድ እንደሚፈልግ ክለቡም እንደገና በዝውውሩ ላይ እየተሳተፉ የሚገኙ ሌላም ሶስተኛ ወገን፣ እሱን የሚፈልገው ሶስተኛም ወገን ያውቀዋል።
ነገር ግን አርሰናል ስፖርቲንግ ሊዝበን ያቀረበውን የመጨረሻውን ዋጋ meet ባለማድረጉ ነው እንግዲህ ሶስተኛ ወገን የሚል ሐሳብ ያነሱት። ሶስተኛ ወገን ማን ነው የሚለውን ነገር በግልጽ አላስቀመጡም። የልጁን ፍላጎት ያውቁታል። የልጁ ፍላጎት ወደ አርሰናል መሄድና ለአርሰናል የሚፈልገውን ማሊያ ለብሶ መጫወት ነው። ከልጅነቱ ጀምሮ ፍላጎት እንዳለው፣ የአርሰናልን ማሊያ ለብሶ ይጫወት እንደነበረ የሚያሳዩ picture ኦች በቅርብ ጊዜ ሲወጡ ተመልክተናል። ከፍተኛ የሆነ ለአርሰናል የመጫወት ፍላጎት አለው ልጁ። ይሄንን ለማድረግም በሕይወቱ ውስጥ ሰዎች ለመወሰን የሚያስቸግራቸውን ውሳኔዎች ሁሉ ወስኗል። የረዥም ጊዜ የግል ጓደኛውን ትቷታል። ገንዘብ ከኪሴ ልጨምር ብሏል ከማገኘው ጥቅማ ጥቅም። እነዚህ ሁሉ ልጁ ለአርሰናል መጫወት እንደሚፈልግ ማሳያዎች ናቸው። ነገር ግን አርሰናል ክለቡ ስፖርቲንግ ሊዝበን ያስቀመጠውን ገንዘብ ግን meet ሊያደርግ ስላልቻለ እኛ ደግሞ የምንፈልገው ገንዘብ ይሄን ተጫዋች worth የሚያደርግ መሆን አለበት ብለን እናስባለን እና ያን worth የሚያደርገውን የሚገባውን ክፍያ ግን ሊከፍለን ይገባል ነው የሚለው ስፖርቲንግ ሊዝበን። እና በግልጽ ቋንቋ ያስቀመጡት ነገር ምንድን ነው? ከሱ he's world class striker፣ ከሱ level በታች የሆኑ ተጫዋቾች እንኳ የተከፈላቸው ገንዘብ አሁን አርሰናል ለእኛ ሊከፍለን እያሰበ ካለው ጋር ስናነጻጽረው ከፍተኛ የሆነ ልዩነት አለው ነው የሚለው። ስለዚህ ቢያንስ እንኳ ይሄ world class striker የሚገባውን ገንዘብ አርሰናል ሊከፍለን ይገባል። ይህን ነገር ማያደርግ ከሆነ ግን ተጫዋቹን አንለቀውም ነው የሚለው ስፖርቲንግ ሊዝበን። ትናንትና ቫራንዳስ የተናገሩት ማለት ነው። በዚህ መሃል ነው እንግዲህ ሌላ ክለብ የገባው። ያ ክለብ ማንቸስተር ዩናይትድ እግር ኳስ ክለብ ነው። ይህንን ማን አረጋገጠው? ልመጣላችሁ ነው። ይህንን ያረጋገጠው ማን ነው ካላችሁኝ፣ በፖርቹጋል ከፍተኛ የሆነ ተቀባይነት ያለው ሚዲያ አለ። Independent Community Society ይባላል። ይሄ SIC ይባላል። ይሄ ሚዲያ Independent Community Society ከተመሰረተበት ጊዜ ጀምሮ በርካታ የሚባሉ ዜናዎችን፣ ተአማኒነት ያላቸውን ዜናዎች ሰርቷል። በ HD quality የሚተላለፈው ይህ ቻናል sister ኩባንያዎችም አሉት። SIC Caras፣ SIC Novelas፣ SIC Internacional፣ SIC Internacional Africa በሚል የሚያስተላልፋቸው document ኦች አሉት። የስርጭት ቻናሎች አሉት። በተለይ ደግሞ ላለፉት 32 ዓመታት በፖርቹጋል ሊግ ውስጥ ሲቆይ ተቀባይነቱ ወሳኝ የሆኑ መረጃዎችን በተለይም ደግሞ አነፍንፎ ከ society ው ዘንድ በመሰብሰብና ለሱ ድብቅ የሆኑ መረጃ አቀባዮችን የመረጃው ምንጭ በማድረግ ይሄ የመገናኛ ብዙሃን ከፍተኛ የሆኑ ጥብቅ መረጃዎችን ለማህበረሰቡ አድርሷል። ፖርቹጋል ውስጥ አሁን የሚወራው፣ ትናንትና ሲወራ የነበረው ነገር ይሄ መገናኛ ብዙሃን ይፋ ካደረገው ዜና በኋላ ቪክቶር ዮኬሬሽ ወደ ማንቸስተር ዩናይትድ ለመሄድ የመጨረሻ ንግግሮች ክለቡ እያደረገ እንዳለ የሚያሳዩ ናቸው። የክለቡ ፕሬዚዳንት ቫራንዳስ ደግሞ ወጥተው የተናገሩትም ነገር ከዚህ የመገናኛ ብዙሃን መረጃ ጋር ቀጥተኛ ግንኙነት እንዳለው ፍንጭ ይሰጣል። ከ SIC ጋር ማለት ነው። እሳቸው የሚገባውን ክፍያ ለመክፈል ዝግጁ የሆነ አካል እስካልመጣ ድረስ ይህንን ተጫዋች አንለቀውም። ምክንያቱም worth የሚያደርገውን ክፍያ ለዚህ ተጫዋች እየተሰጠው አይደለም፣ እኛ ደግሞ ይህን ተጫዋች እንዲሁ ዝም ብለን አንለቅም የሚል ነገር ተናግረዋል። እንዲያውም እሳቸው የተናገሩት ነገር ምልክቱ ሁለት ተጫዋቾችን ስም በመጥቀስ ብሪያን ምቤሞንና ማቴስ ኩኛን በመግለጽ ከነኚህ ተጫዋቾች በታች የሆነ ዋጋ ወጥቶበት ይህ ተጫዋች መዘዋወር የለበትም። Market value ን ከተመለከትነው በዚህ ሰዓት ዓለማችን ላይ ምርጡ አጥቂ እሱ ነው። ይህን ምርጥ አጥቂ ደግሞ በዚህ ዋጋ መዘዋወር የለበትም ብለው ተናግረዋል። እንዳውም ምንድነው የሚሉት? He saw ሰውየውን እየጠቀሰ ማለት ነው። Two players being negotiated in the Premier League, Matheus Cunha and Bryan Mbeumo, both with all respect ነው እንግዲህ፣ with all respect፣ እነዚህን ካለማሳነስ ወይም ደግሞ ዝቅ ካለማድረግ፣ attacker that do not have Victor's market value ነው የሚለው and do not have his quality, his opinion፣ የሰውየው opinion ማለት ነው፣ are being negotiated by 75 million euro ይላል። እንግዲህ በሱ market value እና በሱ respect አድርጎ እየተናገረ ያለው የ attacking quality ወይም ደግሞ class ከተመለከትነው፣ አሁንም with due respect ነው የሚለው ሰውየው፣ እነኚህ ተጫዋቾች የወጣባቸው ዋጋና ለቪክቶር ጊዮኬሬሽ አርሰናል እያቀረበ ያለው ዋጋ ተቀራራቢ እንኳ አይደለም፣ ከፍተኛ ልዩነት አለው። ስለዚህ እኛ የምንሸጠው market value ን በሚገባው worth በሚያደርግ ክፍያ ካልሆነ አንለቀውም ነው የሚሉት ቫራንዳስ። እንዳውም እሳቸው እዚሁ ላይ ሲያሰምሩ the worst agent ይላሉ agent ኡን። Agent ኡ worst ነው። በቃ የተጫዋቹን ዝውውር ጤነኛ እንዳይሆን እያደረገ ያለው agent ኡ ነው። ይሄ ደግሞ የክለቦችን የበላይነት፣ የክለቦችን ተቀባይነት ለመጨፍለቅ ምን ያክል agent ኦች ከስር እንደሚሰሩ የሚያሳይ ነው። ይሄንን በስምምነት ምንጨርሰው ድርድር እኛ ተሸንፈን መጨረስ አንፈልግም። ምክንያቱም እንደ ክለብ ማንም ሰው ከክለቡ በላይ ሊሆን አይችልም የሚል ሐሳብ ያነሳሉ ቫራንዳስ። የፖርቹጋል ሚዲያዎች ከዚሁ ጋር አያይዘው ግን አሁን አንድ ስጋት አለንም እያሉ ነው። ስጋቱ ምንድን ነው? ከዚህ በኋላ ትልልቅ ተጫዋቾች ወደ ፖርቹጋሉ ስፖርቲንግ ሊዝበን ሄደው ወይም ደግሞ ስማቸው ትንንሽ የሆኑ ተጫዋቾች አድገው ትልቅ ተጫዋች በሚሆኑበት ሰዓት ስፖርቲንግ ሊዝበን እነሱ በሚፈልጉት ልክ ወይም ደግሞ የነሱን የዝውውር ጥቅማ ጥቅሞችን መሰረት ባደረገ ሳይሆን የክለቡን የዝውውር ጥቅማ ጥቅሞችን ብቻ መሰረት ባደረገ የዝውውር ሁኔታዎች ውስጥ ከተገኘ ተጫዋቾች ካሁን በኋላ ወደ ስፖርቲንግ ሊዝበን ሄደው የመጫወት ፍላጎት ግን ላይኖራቸው ይችላል። ምክንያቱም አሁን ስፖርቲንግ ሊዝበን አብዛኛውን የዝውውር ጉዳዩን በተመለከተ ትኩረት አድርጎ እየሰራበት የሚገኘው የክለቡን ጥቅምና የክለቡን ጥቅም ብቻ ነው። ይሄ ደግሞ ተጫዋቾች የእኛን ጥቅም የሚያስከብር ክለብ ስላልሆነ ከዚህ በኋላ ወደ ስፖርቲንግ ሊዝበን ሄደን የመጫወት ፍላጎት አይኖረንም የሚል አቋም እንዳይዙ ያደርጋቸዋል ተብሏል። ቫራንዳስ ግን ይሄ የሚባል ሌላውም ሐሳብ ይነሳ፣ ስፖርቲንግ ሊዝበን ጥቅሙን ማጣት የለበትም ብለው አቋም ይዘዋል። ጥቅሙን ማጣት የለበትም ክለባችን። አሁን ላይ በዓለም ትልቁ ተፈላጊው አጥቂ እንደሆነ እናውቃለን። ይህ የዓለማችን ትልቁ ተፈላጊው አጥቂ ደግሞ worth የሚያደርገውን ክፍያ ማግኘት ይኖርበታል። ክለባችንም ከዚህ ተጫዋች ማግኘት የሚገባውን የክፍያ ጥቅማ ጥቅም እንዲሁ ሊወሰድበት አይገባም። ስለዚህ የክፍያ ጥቅማ ጥቅማችንን አስጠብቀን ለተጫዋቹ worth የሚያደርገውን ክፍያ መክፈል የሚችል ወገን ሲመጣ ተጫዋቹን እንሸጠዋለን የሚል ሐሳብ እንግዲህ አስቀምጠዋል። ይሄ ዝውውር አሁን ላይ በጣም ብዙ አወዛጋቢ ነገሮችን እየከተተ ነው የሚገኘው። በቀጣዮቹ ቀናት ወይም ደግሞ በቀጣዮቹ ይህን ዜና ከሰራሁት፣ ይህን ፕሮግራም ከሰራሁት ጊዜ በኋላም በሚኖረው የዝውውር ሂደት ምን አዲስ ጉዳይ ይኖራል የሚለውንም ለመመልከት እንሞክራለን። ነገር ግን ትናንትና የወጣው መረጃ እንደ SIC ገለጻ ከሆነ ማንቸስተር ዩናይትድ በይፋ ይህንን ተጫዋች ለማዘዋወር ፍላጎት እንዳለው፣ እንደ ክለብ ፍላጎት እንዳለው ምልክቶች አይቻለሁ ብሏል። ምልክቶች አይቷል። ወኪሉን ለማናገር ጥረት አድርጓል። ክለቡንም በተለይም አሰልጣኝ ሩበን አሞሪም የነበሩበት ክለብ ስለነበረ ህዳር ወር ላይ ከክለቡ ጋር ሲለያዩ ከቫራንዳስ ጋር ጥሩ ግንኙነት ስለነበራቸው ነው የተለያዩት እኚህ አሰልጣኝ። ስለዚህ ይህንን ጥሩ ግንኙነታቸውን ተጠቅመው ተጫዋቹን ለማዘዋወር ጥረት ያደርጋሉ ተብሎ ይታሰባል ብሏል ኤስአይሲ። ኤስአይሲ ያወጣው መረጃ እንግዲህ ምን ያክል ተአማኝ መረጃ ነው ብለው ሌሎች የመገናኛ ብዙሃን ከዚህ በኋላ ይሰሩታል የሚለው የሚጠበቅ ይሆናል። እነ ሚረር እና እነ ዴሊ ቴሌግራፍ ግን ይህንን መረጃ እንዲሁም እንደነ ዴሊ ሜል ያሉ ዘገባዎችን የሚያቀርቡ፣ በጣም ትኩስ መረጃዎችን የሚያቀርቡ የመገናኛ ብዙሃን ግን በስፋት እየዘገቡት እንዳለ እየተመለከትን ነው የምንገኘው። በዚህ ሳምንት ሌላው አንዱ የነበረው አስገራሚ ዜና፣ በነገራችን ላይ የቪክቶር ዮኬሬሽ አባት የተጫዋቹ ዝውውር መጨረሻ ላይ አደጋ ውስጥ እንደገባ ከተረዱ በኋላ አልቅሰዋል የሚል መረጃ ወጥቷል። አንዳንዶቹ ከትርጓሜ በመነሳት ተሳስተው ይመስለኛል ቪክቶር ዮኬሬሽ አለቀሰ ብለው ነው ዜናውን የሰሩት። ነገር ግን ትክክለኛው መረጃ የቪክቶር ዮኬሬሽ አባት ልጃቸው ለአርሰናል ለመጫወት ያለውን ፍላጎት ስለሚያውቁ ይሄ ዝውውር አደጋ ውስጥ መውደቁን ተከትሎ ግን ከፍተኛ ሐዘን ውስጥ ወድቀው ላለፉት 2 ቀናቶች እምባም አይናቸው ላይ ሲታይ ነበር ብሏል። ይሄ እንግዲህ ቤተሰቡም ሁሉ ምን ያክል ይህን ተጫዋች ወደ አርሰናል እንዲሄድ ከፍተኛ ፍላጎት እንዳለው የሚያሳይ ነው። በነገራችን ላይ በዚህ የውድድር ዓመት ሚኬል አርቴታ ስለ ዝውውር ሲጠየቅ አንድ ነገር ተናግሯል እና ከዛ ጋር ይህን story መገጣጠም በጣም የሆነ sense የሚሰጥ ይመስለኛል። ምንድን ነው ያለው? አርሰናል big club ሆኗል። ከዚህ በኋላ ተጫዋቾች ለመጫወት የሚፈልጉበት ክለብ ሆኗል አርሰናል። ሄጄ መጫወት እፈልጋለሁ አርሰናል፣ ሄጄ አርሰናል የሆነ ታሪክ መስራት እፈልጋለሁ የሚሉበት ክለብ ሆኗል። ይሄ ደግሞ ለእኛ ትልቅ እድገት ነው፣ እዚህ ደረጃ ላይ መድረሳችን ትልቅ ስኬት ነው የሚል አስተያየት ሰጥቷልና አሁን የቪክቶር ዮኬሬሽን ዝውውር ስንመለከት፣ የአባቱን ጉዳይ ስንመለከት ምን ያክል ሚኬል አርቴታ የተናገረው ነገር ውሃ እንደሚያነሳ በደንብ የሚያሳይ ይመስለኛል። እንግዲህ ብዙ ውዝግቦች ያሉት ዝውውር ነው። ዝውውር ማን ይህን ተጫዋች ያስፈርመዋል የሚለው የመጨረሻዎቹ ቀናቶች እንግዲህ የሚነግረን ይሆናል። ምናልባት ከዚህ በኋላ 72 ሰዓታት የሚያልፍ አይመስለኝም ጉዳዩ። በእነኚህ ቀናቶች ውስጥ ግን ወዴት ይሄዳል የሚለውን ነገር የምንመለከት ይሆናል። በነገራችን ላይ የተከበራችሁ የፖድካስቱ ቤተሰቦች ፖድካስቱን like፣ subscribe እና share ማድረጋችሁን አትዘንጉ። ከዛ ውጭም ደግሞ ማታ 1 ሰዓት ላይ የቀጥታ ስርጭት ይኖረኛል። ከተጫዋቾች ዝውውር፣ ከአጨዋወት ጋር በተያያዘ፣ ከታክቲክ ጋር በተያያዘ፣ ከቡድን ሀሳቦች ጋር በተያያዘ ቡድኖች እንዴት ሊጫወቱ እንደሚችሉ ሰፊ ሀሳቦችን ይዤ ከእናንተ ጋር ቆይታ የማድረግ ይሆናል። ምሽት 1 ሰዓት ላይ በመኳንንት በርሄ ፖድካስት የቀጥታ ስርጭት እንድትጠብቁኝ ከወዲሁ ጋብዛችኋለሁ። ጥሩ ቀን ይሁንላችሁ።